የሲዳማ ክልል 10ኛው የፌዴሬሽኑ አካል ከሆነ 4 ዓመታትን አስቆጥሯል። ህገ መንግስታዊ መብቱን ተጠቅሞ ራሱን በራሱ እያስተዳደረ ይገኛል። የመጀመሪያው የክልሉ ፕሬዝዳንት ደስታ ሌዳሞ ክልሉ ስኬታማ 4 ዓመታትን አሳልፏል ይላሉ።
ሲዳማ ክልል ከሆነ በኋላ ፈጣን እድገት እያስመዘገበ ይገኛል። ቀደም ብለው ሲዳማን ያታገሉ ጉዳዮችም እንደዚሁ ደረጃ በደረጃ ምላሽ እያገኙ ይገኛሉ። በመሆኑም የሲዳማ ክልል ነዋሪዎች ክልል ከሆንን በኋላ በተሻለና በተረጋጋ ሁኔታ ውስጥ ይገኛሉ የሚል መልእክት ነው ማስተላለፍ የሚፈልገው። ጠንካራ ስራዎች ተሰርተዋል። በዚህም አመርቂ ውጤቶች ተገኝተዋል።
ቀዳሚ የሆነው የህዝብ ይሟላልኝ ጥያቄ የመንገድ መሰረተ ልማት እንደሆነ ያነሱት አቶ ደስታ በ1.3 ቢሊዮን ብር ወጪ 2000 ኪሎ ሜትር መንገድ አዲስ ግንባታና ጥገና ተካሂዷል ብለዋል።
ሲዳማ ክልል ከመሆኑ በፊት ከፍተኛ የመንገድ ችግር ነበረበት። ገጠሩን የሚያገናኙ መንገዶች ያልተስፋፉበት ሁኔታ ነው የነበረው። ክልል ከሆነ በኋላ አዳዲስ ከ1200 ኪሎ ሜትሮችን ገንብተዋል። ነባሮችን ወደ 800 ኪሎ ሜትር የሚሆኑትን አድሶ ጠግኖ ክረምት ከበጋ ለአገልግሎት እንዲበቁ አድርጓል። በድምሩ ከ1.3 ቢሊዮን ብር ኢንቨስት በማድረግ የመንገዱን ስራ ህዝብን ከህዝብ ጋር የእድገትና የንግድ ትስስርን ሊያሳልጥ በሚችል መልኩ መስራት በመቻሉ ለውጥ መጥቷል ብለን እናስባለን።
የሲዳማ ክልል በሀገር ደረጃ እያበረከተ ያለው አስተዋጽኦ ከፍተኛ ነው ያሉት ርዕሰ መስተዳድሩ በክልሉ የቤተሰብ ብልጽግና ፓኬጅ ተቀርጾ ወደ ስራ መገባቱን ጠቁመዋል።
38% ንጹህ የመጠጥ ውሃ ያገኘ የነበረ የሲዳማ ክልል ነዋሪ በ4 ዓመት በተሰራ ስራ 64% የንጹህ የመጠጥ ውሃ ተደራሽ ማድረግ የተቻለበት፣ የትምህርቱን ስራ ለማቃናት ትምህርት ለትውልድ በሚልም ቅድመ መደበኛ ላይ በማተኮር ደረጃቸውን የጠበቁ በገጠሩ ለገጠር ህጻናት ቅድመ መደበኛ ትምህርት ቤቶች እየተገነቡ ይገኛሉ። ሲዳማ ውስጥ እያንዳንዱ ቤት ሊደርስ የሚችል የቤተሰብ ብልጽግና ማረጋገጫ ፓኬጆችን በመቅረጽ ተግባራዊ በማድረግ ሂደት ላይ እንገኛለን። እነዚህም አመርቂ ውጤቶች በተለያዩ ዘርፎች ላይ አሳይተዋል። አጠናክረው ማስቀጠል ያስፈልጋል።
የህዝቡን ኑሮ በሚቀይሩ ስራዎች ላይ በቀጣይ ትኩረት እንደሚደረግ ርዕሰ መስተዳድሩ ተናግረዋል።
ብክነትን በመቀነስ ያለውን አቀናጅቶ ህዝቡ በህይወቱን በሚለውጡ ጉዳዮች ላይ እንዲያውልና እንዲያተኩር ማድረግ ያስፈልጋል። በዛሬው ዕለት በዚህ ሁኔታ ስንሰበሰብም በእነዚህ ጉዳዮች ላይ በጥልቀት በመፈተሽ ጥንካሬውን በማስፋት ጉድለትን በማረም በአጠረ ጊዜ የጀመርነውን ህዝባችንን የመቀየርና የማበልጸጉ ተግባር በዱላ ቅብብሎሽም ቢሆን ተጠናክሮ የሚቀጥልበት መሰረት ለመጣል በማሰብ ነው።
በክልሉ ባለፉት ዓመታት ለ60 ሺህ ዜጎች የስራ ዕድል መፈጠሩም በዚህ ወቅት ተነስቷል።